ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን ሊቃነ ጳጳሳት፣ የተከበሩ ምክትል ጠቅላይ ስራ አስኪያጅ፣ የተከበራችሁ የሀገረ ስብከት ስራ አስኪያጅና የጉባኤ ታዳሚዎች፣ የምዕራብ ወለጋ ሀገረ ስብከት በብፁዕ አባታችን አቡነ ሩፋኤል የጋምቤላ፣ የቤንሻንጉል፣ የአሶሳ፣ የምዕራብ ወለጋና የቄለም ወለጋ፣ የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ፣ የሰላምና የልማት አምባሳደር የሚመራ ሀገረ ስብከት ሲሆን የብፁዕነታቸው ሐዋርያ ጉዞን በተመለከተ የምዕራብ ወለጋ ሀገረ ስብከት በብዙ ዘርፈ ችግር የተከበበ የሰው ልጅ እንደፈለገ ገብቶ የማይወጣበት ሀገረ ስብከት ቢሆንም ብፁዕ አባታችን አቡነ ሩፋኤል ደረታቸውን ለጥይት በመስጠት ባደረጉት ሐዋርያ ጉዞ የተደረጉ እንቅስቃሴዎች፣ አንድ፣ የቆንዳላ ወረዳ ቤተ ክህነት የቆንዳላ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም በብር 500,000 ከግላቸው ለግሰው ገዳሙ በመመስረት ለገዳሙ አገልግሎት የሚሆኑ የተለያዩ ልብስ ተክህኖ፣ ምንጣፍ በግምቱ 300 ሺህ በላይ የሚያወጣ በመስጠት በቦታው በመገኘት ነዋይ ቅዱሳትን በነፃ በመስጠት ቅዳሴ ቤቱን ባርኮ ለ540 ዲያቆናትና ቅስና ክህነት በመስጠት የክህነት ካርድ በነፃ በመስጠት ለሕዝበ ምዕመናኑ ቃለ ምዕዳንና ቡራኬ ሰጥቷል። በነጆ ወረዳ ቤተ ክህነት ውስጥ የሚገኘው አዲስ የታነሰው የነጆ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በቦታው በመገኘት ለቤተ ክርስቲያኑ አገልግሎት የሚውል ግምቱ ብር 500 ሺህ በላይ የሚገመተው ሙሉ ምንጣፍ፣ ልብስ ተክህኖ፣ ነዋይ ቅድሳት በነፃ በመስጠት ቤተ ክርስቲያኑን ባርኮ ለ720 ሰዎች የዲቁናና የቅስና ክህነት ሹመት በመስጠት የክህነት ካርድ በነፃ በመስጠት ለምእመናኑ ቡራኬና ቃለ ምዕዳን ሰጥቷል። ብፁዕ አባታችን አቡነ ሩፋኤል ሐዋርያ ጉዟቸውን በመቀጠል በመነሲቡ፣ በነጆ፣ በጃርሶ፣ በበጊ ቆንዳላ እና ቅልጡ ካራ ወረዳዎች ሐዋርያ ጉዞ በማድረግ በበጊ ወረዳ የአድቨንቲስት ፓስተር የቴዎሎጂ ምሩቅ የሆነውን አቶ ቃኖ ያደታ የተባለውን አስተምሮ አጥምቀው ወደ እናት ቤተ ክርስቲያን በመመለስ በብር 500 ደሞዝ በመቅጠራቸው ይህንን ያዩትና የብፁዕነታቸውን ጣዕመ ስብከት ሐሴት ያደረጉ ብዛታቸው 235 የአድቬንቲስት ምዕመናን ተከታዮች ወደ ቅድስት እናት ቤተ ክርስቲያን ተመልሷል። ብፁዕነታቸው በዚህ በበጊ ወረዳ ቅዱስ ሩፋኤል ገዳምና የቆንዳላ መረብ ቅድስት ኪዳነ ምሕረት ቤተ ክርስቲያን በመመስረት በተለያዩ ታጣቂዎች የተያዘውን ቦታ ውስጥ በመግባት 16 ቤተ ክርስቲያናትን አጻንሷል። ብፁዕነታቸው ሐዋርያዊ ጉዞ ቀጥሎ ተዘግቶ የነበረው የቅልጡ ካራ አቡነ ገብረ መንፈስ ቅዱስ ገዳም በማስከፈት 430 ሺህ ብር ድጋፍ በመስጠት አብነት ትምህርት ቤት አስከፍቷል። በተጨማሪ ብፁዕነታቸው በሀገረ ስብከቱ ግምቢ ወረዳ ቶሌ ቀበሌ ጸጥታ ችግር ያለበትና አስፈሪ በሆነ ቦታ በመግባት ጥቃት በደረሰባቸው የተፈናቀሉት ሰዎችን በማጽናናት የ1 ሚሊዮን ብር ድጋፍ አድርጓል። በአጠቃላይ ብፁዕ አባታችን አቡነ ሩፋኤል ከራሳቸው ይልቅ የቅድስት ቤተ ክርስቲያንን በማስቀደም የጸጥታ ችግር ባለበት ቦታ በመግባት ልብሰ ተክህኖ፣ የሰንበት ትምህርት ቤት ልብስ፣ የክህነት ካርድ፣ የንዋየ ቅድሳት በነጻ በመስጠት የገጠሪቱን ቤተ ክርስቲያን ከችግር ሊታደጉ የቻሉ ስለሆኑ ጉባኤው በድጋሚ እንዲያመሰግንልኝ እጠይቃለሁ። መልካም አስተዳደርን በተመለከተ ቅድስት ቤተ ክርስቲያን የመልካም አስተዳደር ምንጭና አብነት መሆኗ በሁሉም ዘንድ ስለሚጠበቅ ይህንኑም በማጎልበት በየጊዜው በስራ ላይ ላሉ ሰራተኞች የሙያ ማሻሻያ ስልጠና መርሃ ግብርና ወረዳዎችን በማቀናጀት በማዘጋጀት ስልጠና እየተሰጠ ሲሆን ዝርዝር መመሪያን በማውጣትና ተገቢውን የሰው ኃይል በተገቢው ቦታ የስራ መደብ በመመደብ እንዲሰራ ተደርጓል። ራስ አገዝ ልማትን በተመለከተ በሀገረ ስብከቱ ግቢ ውስጥ ባለው ቦታ ላይ ለሀገረ ስብከቱ ገቢ ማስገኛ የሚሆን G+1፣ G+2 የህንፃ ለመስራት በቦታው ባለሙያ ተለክቶ ስራ ሊጀምር በሂደት ላይ ይገኛል። በጩጣ በዓታ ለማርያም ትምህርት ቤት ገዳም ባለው ይዞታ ላይ የቡና የባህር ዛፍ የግራቪላ ችግኞች ተተክሎ በማልማት ላይ ይገኛል። የግምቢ ከተማ አድባራት ለጥምቀተ ባህር የሚጠቀሙትን ይዞታ ቤተ ክርስቲያኑ እንዳይሰራበት በከተማ ማዘጋጃ ቤት ተከልክሎ የነበረው ብፁዕ አባታችን አቡነ ሩፋኤል ለዞንና ለክልል መስተዳድር ተመልሶ በማሳሰብ ብፁዕነታቸው ጥብቅ ክትትል በማድረጋቸው በአሁኑ ጊዜ ይዞታው ለጥምቀተ ባህር አገልግሎት እንዲውል ተወስኖ የመጥምቀ ቅዱስ ዮሐንስ ቤተ ክርስቲያን ህንፃ ግንባታ ስራ እንዲቀጥል ተደርጓል። በሀገረ ስብከቱ ውስጥ ለሚገኙ ለ21 ወረዳዎች ልማት እንዲስፋፋ ተደርጎ በልማት ላይ ይገኛል። ስብከተ ወንጌልን በተመለከተ በሀገረ ስብከቱ ውስጥ ለሚገኙ ሁሉ ወረዳዎች ታላላቅና ንዑሳን ጉባኤዎች በመደረግ ከተለያዩ እምነት ተከታዮች ብዛታቸው 563 ሰዎች ወደ እናት ቅድስት ቤተ ክርስቲያን ሊመለሱ ችሏል። ለሰባኪያን፣ ለሰንበት ትምህርት ቤቶች፣ ለ20 ወረዳዎች የአቅም ግንባታ ስልጠና ተሰጥቷል። በአጠቃላይ በምዕራብ ወለጋ ሀገረ ስብከት በብዙ የሰላም ችግር ውስጥ ሆኖ ችግሩን መከራውን በማቋቋም ከአምና በተሻለ መልኩ percent ያስገባ ሲሆን ይህንን 419 ሺህ የያዘውን የባንክ slip ብፁዕ አቡነ ሩፋኤል ለጠቅላይ ስራ አስኪያጅ እንዲሰጡልን ጠይቃለሁ።